ሶምሶን ብድግ ብሎ ሲሄድ መንገዱን እየሄደ የአህያ መንጋጋ አገኘ ይላል። የእግዚአብሔር መንፈስ የአህያውን መንጋጋ ምን አለው መሰላችሁ? ለሶምሶን በአእምሮ ያዘዋል። ማንም ንቆ የሚያልፈውን ያዘው። ይሄ ዓመት ሳያልቅ ሰው ሁሉ በናቀውና በጣለው ነገር እናንተ ትከብራላችሁ። ይሄ ዓመት ሳያልቅ የሰራዊት ጌታ እግዚአብሔር አመድን በዱቄት ይለውጥላችኋል። ይኸውላችሁ ብዙዎቻችሁ ነፃ የምትወጡ የሚመስላችሁ ቢሊዮነር ሰውዬ ቤታችሁ ሲገባ ነው። Listen፣ ያ ቢሊዮነሩ የእናንተን 5 ሳንቲም ነው የሚፈልግ ሌላ ለመሆን። እመነኝ፣ የሚረዳ የለም። የሚረዳ የሰራዊት ጌታ እግዚአብሔር ብቻ ነው። ለሙታን ሕይወትን በሚሰጥ፣ የሌለውን ና ብሎ እንዳለ አድርጎ በሚጠራ፣ ባመነበት በአምላኩ በረታ እንጂ በመጠራጠር ምክንያት በእግዚአብሔር ተስፋ ቃል ላይ አልተጠራጠረም። እንደ ድንገት ወጥታችሁ እግዚአብሔር ሌላው ሰው ይኸው የአህያ መንጋጋ ነው ብሎ ሲያልፈው፣ እሱ ግን የአህያ መንጋጋ ሳይሆን የእናንተ የጠላት መግደያ ነው፣ ታነሱታላችሁ። ያንተን ነገር ሰው እንዳይነካው ጌታ የአህያ መንጋጋ ያደርገዋል። አንተ ግን ስታነሳው ፍልስጤማውያንን ትገላቸዋለህ። The spirit of limitation ይሞታል። ከተማውን ትቆጣጠራላችሁ፣ ንግዱን ትይዛላችሁ፣ ኢኮኖሚውን ትይዛላችሁ፣ ጭንገፋውን ትመታላችሁ፣ ሞትን ትሰብራላችሁ፣ ድል በድል ትሆናላችሁ። ያገኘኛል በሉ። ፍልስጤማውያንን አለ ክምር በክምር አረኳቸው አለ። ምን ማለት እንደሆን ታውቃላችሁ? እያንዳንዱ ፍልስጤም የእህል ክምር አረኳቸው አለ። እንዳይንቀሳቀሱ stop አረኳቸው አለ። ኧረ አሜን በሉ። ተራ የምልክት ድንጋይ አረኳቸው አለ። Holding back የሚያደርገኝ ዛሬ ይሰበራል። አንድ ልጨምርላችሁ። ወደ ተምና ሲወርድ ይላል መጽሐፍ ይላል፣ ደቦል አንበሳ እየጋለበ መጣ። ልክ እየዘለለ ሲመጣ በዛችው ቅጽበት የእግዚአብሔር መንፈስ በሶምሶን ላይ ወረደ። ምንም ነገር በእጁ ሳይኖር። ስንት ብር ነው የነበረው? ባለራእዮች ተዘጋጁ። It is written፣ መጽሐፍ እንደዚህ ይላል፣ ምንም ነገር በእጁ ሳይኖር ጠቦት እንደሚቆራርጥ አንበሳው ምን አረገው? ምን አረገው? ምን አረገው? እንዴት እንደቆረጠው ላሳያችሁ። አንበሳው አንበሳነቱን አልተወም። ሳምሶን ጋር ሲደርስ ግን እግዚአብሔር ምን አደረገ? አንበሳውን ጠቦት አድርጎ ሳለበት። ሲጻፍ ነው አንበሳ መሆኑ የታወቀው። ሳምሶን ጋር ሲደርስ ግን እግዚአብሔር ለሳምሶን በጆሮ ጠቦት ነው አለው። እግዚአብሔር የትኛውንም ጠላትን አንበሳ ነው አይለውም። ክብር አስገቡ እስቲ። የትኛውንም ጠላትሽን አንበሳ ነው፣ ነፍሰ ገዳይ ነው አይልሽም። እግዚአብሔር የሚልህ ግጠመው፣ እኔ እረዳሃለሁ ይልሃል። ጠቦት ነው ትበለዋለህ ይልሃል። ላውጅ፣ ይህ ዘመን ለእናንተ ጠቦት ነው። ቤቱን የእግዚአብሔር መንፈስ ሞላው። የሞላው መንፈስ እላያቸው ላይ ሆነ። እላያቸው ላይ የሆነው መንፈስ አፋቸው ላይ ሆነ። ከዛ በኋላ ሲወጡ መብላት ጀመሩ። እሳት ነበረ። እሳትን ተናገሩ። ብራጋ ጄንዶ ቫጋዲያ ቦሻታ አደንደር ለዲያቦስቶ ፕረዲያቦስቶ ኤምበረካቶንደር ለዲያሳታ። አሜን በሉ። ስለዚህ ልትመለሱ የማትችሉት እሳት ተገጥሞባችኋል። ጨለማውን ትገፋላችሁ፣ ትሰራላችሁ፣ ታመርታላችሁ፣ ይከናወንላችኋል። እድሜያችሁ ረጅም ነው። ጭንገፋ የለም። ዘመናችሁ ይበዛል፣ ፊታችሁ ያምራል፣ ቆንጅናችሁ ይወጣል። ሐኪም የነገራችሁ ማንኛውም ነገር cancel አድርጌዋለሁ። ጤነኛ ናችሁ። ምስክርነቱ ይሄ ነው። የእግዚአብሔር ቤት ተፈውሳችኋል። እድሜያችሁ ረጅም ነው። ዘመናችሁ ትልቅ ነው። እንቅልፋችሁ ትተኛላችሁ። ልባችሁ ይስማማል።